አንድ ሰው።
አይ እኔ ማንም እንዲመጣ አልፈልግም።
ለምን?
ቤትም ምናልባት ሊጨነቁብሽ ይችላሉ።
ጨንቀዋል ሲጀመር።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ቤተሰብዬ አሁን ደግሞ በእውነት በጣም በሚያሳዝን ነገር እንደው ሀይሚ እንደዚህ መሆኗ በጣም የእውነት የእውነት ነገርን ውስጥ መደበቅ ቤተሰብ የሆነ ጭንቀትን ውስጥ ማስቀመጥ በቃ ለሆነ ትልቅ የሚባል በሽታ ለሱ ነው የሚዳርገን። የእውነት እውነቴን ነው ቤተሰብ፣ ወይ አውጥተን መናገር አለብን። እንግዲህ ይቀርበናል የኔ ወዳጅ ነው ለምንለው ሰው መቼም በዚህ ዘመን እንደው ምንም ወዳጅም ባይኖር የምር እውነቴን ነው። አሁን እሷ በጣም ቅርቧ ብሩክ ነበረ። እንግዲህ የእውነት የእውነት ቤተሰብ እንግዲህ ከሱ በላይ እንኳን ከሱ በላይ ከተገናኙበት ጊዜ ጀምሮ በጣም የቀረበችው ሰው አላየውም እኔ ወደ ሚዲያ እስከመጡበት ሰዓት ድረስ ማለት ነው። ከዛ በፊት ያለውንም ባላቅ ማለት ነው። እና እሱ ነው ቅርቧ። ለምን አልተናገረችም? እዚህ ደረጃ እስከምትደርስ ሐኪም ቤት እስከመተኛት ድረስ እኔ በጣም ነው ያሳዘነች። ማርያምን እውነቴን ነው። መናገር ትችላለች። ንገሪኝ ምንድን ነው ይፈታል ብሏታል እኮ። ምን አለ ብትነግረው? ምን አለ ድርቅ ብላ በውስጧ ይዛው ከምትታመም። አሁን ያ ነገሩ አይደለም እሷን እንደዚህ ለሆስፒታል ደረጃ ያደረሳት ቤተሰብዬ በጣም ጭንቀት የሆነባት ምንድነው ከብሩክ መለየቷ ነው። አሁን እሱ ጥሏት ሄዷል አይደለ? እንግዲህ ይቅርታ አድርጉልኝ፣ ጥፋተኛ አሁንም እሷ ናት። ምንም ነገር ኖሮ አይደለም። እርግጠኛ ነኝ ቤተሰብ ምንም አይነት ኖሮ ምንም አይነት ነገር ኖሮ አይደለም። አሁንም በትክክለኛው የምናገረው ባለፈው ራሱ አንተም ሀሰንም ይሁን አይሁን በምን አወቃችሁ እያለችው ስትከራከረው ነበር። ለመጨረሻ ጊዜ እሱ ጠርቷት ብሩክ ጠርቷት ቪዲዮውን ተመልከቱት። ለመጨረሻ ጊዜ ጠርቷት ማለት ነው። እንደውም ተናዶ ሁሉ ነው ትቷት የሄደው የዛን ሰዓት እውነት ይሁን አይሁን በምን አንተም ሀሰንም ሳታረጋግጡ ነው እንደምትናገሩት ብላለች ሀይሚ። እና prank ነው በቃ ሌላ የተደበቀ ማንነት ኖሯት አይደለም። የእውነቴን ነው። ምንም እንደው ይሄ የወንድ ጉዳይ የሌላ የፍቅረኛ ነገር ምናምን ነገር ተዉት። እሱ ምንም አይነት ነገር የለባትም ልጅቷ ማለት ነው። ምንም የእውነት እውነቴን ነው የምነግራችሁ። ሙሉ በቃ እኔ 100% እርግጠኛ ሆኜ የምነግራችሁ እንደዚህ አይነት ማንነት የላትም። እንደው ሌላ ችግር ምናምን እንደው ሴት ናት። ሴት ብዙ ጭንቀት ይኖርባታል፣ ብዙ ችግር ይኖርባታል። የእውነት ነው። እንደው ልጆች ስላላት ባለትዳር ስለሆነች ትጨነቃለች ምናምን ነገር ማለት ሳይሆን ትንንሾች ልጆችም ይጨነቃሉ። በውስጣቸው ብዙ የሚያስቡት የሚያወጡት የሚያወርዱት ነገር አለ እና ምናልባት ያንን ከጭንቀት ቆጥረው ወይ ደግሞ ከእሷ ጋር የሆነ ነገር አገናኝታ ይሆናል እንጂ እኔ ይሄ የፍቅረኛ ነገር የወንድ ነገር ከኋላ ወንድ አለ boyfriend አለ ምናምን ነገር ይሄ በተአምር የማልቀበለው የማልደራደርበት ነገር ነው። ሀይሚ ይሄንን አታደርግም። እንደገና ደግሞ ማለት ነው ሌላ እንኳን ጭንቀት ቢኖርባት አሁን እንደዚህ ታማ በጣም ነው ያሳዘነች ማርያምን። እኔ መግቢያውን ሳየው ማሂ ለቃው ድንግጥ ነው ያልኩት። መድኃኔዓለምን የኔ እናት አይ እንደዚህ እንኳን አይደለም፣ እኔ እንደዚህ እንድትሆንም አልፈልግም። ግን ስህተት ያለ መስራት ነው ቤተሰብዬ፣ ስህተት ያለ መስራት። prank ም ከሆነ በጊዜው prank ነው ተብሎ ወዲያው መቋጨት እንጂ እያንጓተቱ እያንጓተቱ ሰውንም ማስቀየም። እሷም አሁን እሱ ተናዶ ነው የሄደው። እሱ ደግሞ እንደው ችግሩ ፈጥኖ ይወስናል። ፈጥኖ ወሰነ ማርያምን። ትናንት ራሱ ቪዲዮ ሲሰራ ማለት ነው እኔና አንቺ ጭቅጭቅ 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 በዛብኝ፣ በተገናኘን ቁጥር መጨቃጨቅ ነው ስራችን፣ እኔ ደግሞ እንደዚህ አልወድም ሰልችቶኛል አላት። የምር ቤተሰብ እና ይሄን ስታይ እንግዲህ ይሄን ቪዲዮ ነው የሰራው አይደል? እሱ ትናንትና ይሄን ቪዲዮ አይታ ነው ልጅቷ የታመመችው እንጂ ሌላ ምንም አይነት case ኖሮባት አይደለም። የምር እውነቴን ነው። እና በጣም አሳዝናኛለች የምር ቤተሰቡ በስመ አብ በጣም ነው ያዘንኩት። እና ቢመለስ ደስ ይለኛል። Comment ጽፎላታል። ምን ብትደብቂ ነው እንደዚህ እስክትሆኝ ድረስ ሐኪም ቤት የገባሽው? እመብርሃን ካንቺ ጋራ ትሆነ ብሏታል። እና እንግዲህ ከተሰማው ይወዳታል አይደለ? በጣም እመብርሃን እነዚህ ልጆች ምን አይነት ቡዳ ነው የበላቸው? ምን አይን ውስጥ ነው የገቡት? የእውነት ትልቅ ደረጃ ይደርሳሉ ተብለው የሚጠበቁ ልጆች ነበሩ እና እንደዚህ በቃ እኔ በጣም እኮ ነው ያዘንኩት ጌታን። ተመልሶ መጥቶ ካጠገቧ ቢሆን አሁን ደግሞ ችግሩ ይኸው እሷም አሁን ተኝታ አይኑን ማየት አልፈልግም ትላለች። እንዴት ይሆናል? እንዴት ይሆናል እንደዚህ? መጀመሪያ ይህንን ድርቅናዋን ይሄ እልኋን ከላዩ ላይ ማውጣት ማስወገድ አለባት። የእውነቴን ነው። ሰው ችክ ካለ የሆነ ግትር ከሆነ የማይረዳ የማይሰማ ከሆነ ማለት ነው የእውነቴን ነው ምንም የሚሳካል የሚስተካከልለት ነገር የለም። ብቻውን ነው የሚቀረው። እኔ ብቻ ተሰሚ ልሁን፣ እኔ ብቻ ልናገር የሚል ሰው ቤተሰብ ለብቻው ነው የሚቀረው። እውነቴን ነው። በቃ እኔ ጭንቅላቴ ያለው የራሴን ነው ማድረግ የምፈልገው፣ ጭንቅላቴ ያለኝን ያዘዘኝን ነው ማድረግ የምፈልገው፣ ሰውን አልሰማም የሚል ሰው ቤተሰብ ይሄ በቃ የእውነት እንኳን ከሰው ፍጥረት ጋር ሰው ከሆነ ፍጥረት ጋር ይቅርና ከእንስሳ ጋርም አይኖርም። ይደባደባል፣ ይጣላል ከእንስሳ ጋር። እውነቴን ነው። እና ሀይሚ ይሄንን እልህሽን ይሄንን ድርቅናሽን አስወግደሽ ብሩክ ከመጣ በስነ ስርዓቱ ከካሜራ ጀርባ ምንም ቪዲዮ ምናምን አያስፈልግም። ከቪዲዮ ውጪ ቁጭ አድርገሽ አንድ ባንድ የሆንሽውን በጠቅላላ ትነግሪዋለሽ። የሆነ እንኳን የሆነ ያስጨነቀሽ ነገር እንኳን ካለ ትነግሪዋለሽ። ይሄ የወንድ ጉዳይ ምናምን ነገር የለም እስከማውቀው ድረስ። እንደገና ምንም የደበቅሽው እሱም ምንም የደበቀሽ ነገር የለም። ስትግባቡ ስትገናኙ ሚስጥርሽን ያውቃል፣ ሚስጥሩን ታውቂያለሽ። ምንም የተሸሸገ ነገር የለሽም። ቪዲዮ እየሰራችሁ በመጣችሁ ቁጥር ይሄንን ነው የምታወሩት። ስለ ሀይሚ አንድ በአንድ አውቃለሁ ነው የሚለው። አንቺም ስለ ብሩክ አንድ በአንድ አውቃለሁ፣ ምንም እንዳልተደባበቃችሁ ነው የምታሳውቁለኛ። ስለዚህ ምንም የተደበቀ ነገር የለሽም ሀይሚ። በገዛ እጅሽ አንቺ ራስሽን አደጋ ላይ አትጣይ። እንደገና ደግሞ እልህኛ አትሁኚ። እልህ ለማንም አይጠቅምም። እውነቴን ነው። እልህ ባዶ ቤት ነው የሚያስቀረው። እርግጠኛ ነኝ ይሄን ቪዲዮ ሲያይ ብሩክ ነገ ነገ መምጣቱ አይቀርም። ነገ መምጣቱ አይቀርም። ግን ሲመጣ እንደ ራስሽ ተረጋግተሽ ቁጭ ብለሽ ልጅ ልጅ አያጫውትሽ። እውነቴን ነው። ተረጋግተሽ በስነ ስርዓቱ ውስጥሽ የተሰማሽን ያለሽን ስሜት ውስጥሽ የቀረውን የደበቅሽውን የሆነ በቃ የሚያስጨንቅሽ ነገር ካለ እንግዲህ በጣም ሚስጥሯን በጣም አውቃለሁ ብሏል። እዚህ ደረጃ ከደረሽ ይህንን ምንም የምትደብቂው ነገር የለም። ልጁ ደግሞ የሚረዳ ልጅ ነው። አንቺ ትልቅ ጥፋት አጠፋሽ ሀይሚ፣ እሱ ደግሞ የበለጠውን ከአንቺ የበለጠውን ጥፋት እሱ አጠፋ። ተነስቶ መሄዱን ይሄን ያህል አገር አስለቅቆ የሚያስሄድ ጉዳይ አይደለም ያንቺና የእሱ ጉዳይ። ግን እሱ በቃ ዘና ልበል ምናምን ነገር እኔ ለምን እንደሆነ አላውቅም። ትንሽ ነገር ይፈለግና ሰው ለምንድን ነው ሰውን ጥሎ የሚሄደው እንዴ? ብዙ ነገር እኮ ማሳለፍ አለባችሁ። ተነጋገሩ፣ ማርያምን እውነቴ ነው። ተነጋገሩ፣ ተመካከሩ። ብሩክም ደግሞ ሄዶ እዛ እሷ እዚህ እንደዚህ ታማ ተኝታ እሱ እዛ ይዝናናል። የምር እውነቴን ነው። በዚህ ክረምት ያንን ቁምጣ ለብሶ ማርያምን እንዴ እሷ እየተጨነቀች ነው። እሷ ያለመናገሩ አይደለም፣ እሷ የምታደርገው prank ነው። ምንም ጭንቀት ኖሮባት አይደለም። ቤተሰብ የምር ነው። እና እሷ አሁን ያስጨነቃት ሐኪም ቤት ያስተኛት ብሩክ ትቷት ስለሄደ ስለጨከነባት ነው እንጂ ሌላ ምንም አይነት ምክንያት የላትም። የደበቀችውም ነገር የላትም። ምሎ የሚያስጨንቃት እስቲ ንገሩኝ እስቲ። በጣም ነው ያሳዘነችኝ ጌታን። እኔም ባይን የመጣው በቃ መጀመር እንደዚህ መግቢያውን ምናምን intro ን ሳየው በጣም አሳዘነችኝ የኔ እናት። እንደዚህ እንኳን እንድትሆን እኛ ማንም አይፈልግም። እመብርሃን ዛሬ ልደታ ማርያም ዳብሳ ትማርሽ የኔ እናት፣ ጭንቀትሽን ታቅልልሽ። ሲመጣ ግብግብ መፍጠርሽን ትተሽ በስነ ስርዓቱ ቁጭ ብለሽ ተነጋገሪ፣ ተወያይ። ሰው ሲወያይ ሲነጋገር ችግር ይቀረፋል። እውነቴን ነው፣ ችግር ይፈታል፣ ሀዘንም ይቀላል፣ ጭንቀት ይቀላል ለሰው ስታካፊ። ስለዚህ ለማሂም ካልነገርሽ ለማንም ካልነገርሽ ብዙ ሚስጥር አውርታችሁ ብዙ ደረጃ እስከዚህ ድረስ የደረሳችሁ ልጆች ናችሁ። አንቺና ብሩክ ጭንቀትሽን ለብሩክ ነግረሽ አብራችሁ ፍቱ። ልጁ የሚረዳ ልጅ ነው። አንቺ